رسول الله وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. يقول المؤلف رحمه الله: ولهم شبهة أخرى نعرف ولهم شبهة أخرى እነሱ ሌላ ሹብሃ አላቸው ይላል። እንግዲህ ትላንትና ያየነው ምን የሚለውን ነበረ? ምን ነበረ? እስቲጋሳ አደም ዓለይሂ ሰላም የቅያማ ቀን ወደ እሱ መጥተው ዱዓ አድርግልኝ ብለው ይሉታል። የስተጊሱነ ቢአደም የሚለውን ይዘው ይሄው የስተጊሱነ እያለ አይደለም ወይ ብለው የሚሉትን አይተናል። ይሄ እንግዲህ እስቲጋሳ የሚባለው ሰው በአቅሙ ልክ እንደ አቅሙ ከየትኛውም ሰው ልናገኘው የምንችለው ነገር ይኖራል። የሚያግዘን ነገር ያንን ለማለት ተፈልጎ ነውና ይግባችሁ፣ አደራ አትደድቡ ብለን እንላቸዋለን ብለናል። ይሄ እንግዲህ በጣም እነሱ ሲያመጡት ልክ እንደ ትልቅ ማስረጃ ነው ጎትተው የሚያመጡት። እንዲህ ያለውን ነገር በጣም አሳፋሪ ነው። ይሄንን ሳይገነዘቡ ተውሂድ ላይ ያለውን ሰው በአጠቃላይ ለማክፈር መነሳታቸው ማለት ነው። ተውሂድ ላይ ያለውን ሰው በአጠቃላይ ሙኽጢእ እንደሆነ፣ ተሳሳች እንደሆነ፣ በል ሙዝኒብ እንደሆነ ይህንን መናገር በጣም አሳፋሪ ነው። ትልቅ የፈህም ችግር ነው። የግንዛቤ መደነዝ ነው። ስለዚህ ነው በጣም እንደዚህ ያለው ጃህል በጣም የሚያስገርም ጃህል ነው እያሉ ሼኹ አንዳንዴ ሱብሃንአላህ ማ አጅሀለሁም ማ ሀዘል ጃህል ምንድነው እንደዚህ ያለ ጅህልና እያሉ የሚሉበትን ቦታ ያየነው በዚህ የተነሳ ነው። እንግዲህ እስቲጋሳ የሚባለው ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም አንዱ ከሳቸው ጎሳ የሆነው እየተመታ እያለ እርዱኝ ብሎ ባላቸው ጊዜ ፈስተጋሰሁ الذي من شيعته على الذي من عدوه እያለ ነው ቁርአን የሚጠቅሰው። እና ይሄንን ትንሽ ነገር መገንዘብ የሚከብድ ነገር አልነበረም ማለት ነው። ግን አላህ የልብ አይኑን ያወረበት ሰው እንዲሁ እንደተደናገረ ሰውንም እያደናገረ እንደዚሁ ነው የሚቀጥለው። እሱም ተደናግሮ ሰውንም እያደናገረ ማለት ነው። ለሌላውም ለሚከተለው ሰው አደናጋሪ ሆኖ ነው የሚቀጥለው። ወለሁም ሹብሀቱን ኡኽራ ለነሱ ሌላ ሹብሃ አላቸው ይላል ለነዚህ ነው ሙሽሪኮቹ። ወይሄ ቅሰቱ ኢብራሂም ዓለይሂ ሰላም እሱም የኢብራሂም ዓለይሂ ሰላም ቅሳ ነው። ለማ ኡልቂየ ፊ ናር እሳት ውስጥ በተጣለ ጊዜ اعترض له جبريل في الهواء ሀዋኡ ላይ ወይም አየሩ ላይ ወደ መሬት ሳይወድቅ ጅብሪል ብቅ ብሎለት ነበረ። እናም ፈቃለ አለከ ሓጃ ጅብሪል ከቀረበ በኋላ ብቅ ካለ በኋላ ምን አለው? ሐጃ አለህን ብሎታል። ፈቃለ ኢብራሂም አማ ኢለይከ ፈላ ኢብራሂም ምን ብሎታል? ወደ አንተማ ሐጃ የለኝም ብሎታል። ቃሉ አሁን እንግዲህ ሙሽሪኮቹ ይህችን ቅሳ ይዘው ምን አሉ? ፈለው ካነት الاستغاثة بجبريل በጅብሪል እርዳኝ ብሎ መጠየቅ ቢሆን ኖሮ ሽርከን ሽርክ ቢሆን ኖሮ ለም يعرضها على إبراهيم ኢብራሂም ላይ አያቀርበውም ነበረ። ለም يعرضها على إبراهيم ኢብራሂም ላይ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት ያለ ጃህል መሆኑን እንዲህ ያለውን ነገር ነው እንግዲህ ማስረጃ ብለው ጃሂል የሚያወናብዱት ማለት ነው። እንግዲህ ኢብራሂም ዓለይሂ ሰላቱ ወሰላም ጅብሪል ዓለይሂ ሰላቱ ወሰላም ልርዳህ ብሎ አለው። ወደ እሳት እየተወረወረ ባለበት እንግዲህ ከወስፈንጥሩ ተፈናጥሮ እሳት ውስጥ በሚገባበት በዚህ ሂደት ውስጥ መሃል ነው ጅብሪል ዓለይሂ ሰላቱ ወሰላም ይህን ያቀረበልን። ወደ አንተ ያንተን እርዳታ አልፈልግም፣ የአላህን እርዳታ ነው የምፈልገው ብሏል። አሁን እንግዲህ እነሱ ማስረጃ ብለው ያሰቡት ምንድነው? ይሄው ጅብሪል ልርዳህ ብሎት ነበረ፣ አትርዳኝ ብሎት ነው እንጂ ስለዚህ ጅብሪል መርዳት ይችላልና ጅብሪልን መለመን እንችላለን ሊሉ ነው። ሱብሃንአላህ ማ አጅሀለሁም። ጅብሪልን ማን የላከው? ጅብሪልን ማን የላከው? አላህ አይደለም እንዴ? ጅብሪል ደግሞ ልርዳህ ብሎ የሚለው በሚችለው አቅም ከዛ ውስጥ ለማውጣት ነው ወይስ ለምንድን ነው ልርዳህ እያለ ያለው? በሚችለው አቅም ሊረዳ ስለሚችል እኮ ነው። ተልኮ መጥቷል። በሚችለው አቅም ከዚህ ውስጥ ላውጣህ ወይ እያለ ነው ያለው። አላህ በራሱ ያለምንም ሰበብ ያትርፈኝ እያለ ነው። ኢብራሂም ደግሞ አንዴ እንግዲህ ከዛ ተወርውሬ አይደለም በቃ ተወኝ መጨረሻ ላይ ያለሁ እያለ ይሄ ነው ቅሳው ላይ ያለው እንጂ ጅብሪልን ብትለምን ይደርስልሃል ቢል ጭራሽ የለም። ለዛ ነው ሼክ ምን አሉ? አነ ሃዛ ይህ ሚን ጂንሲ ሹብሀቲ ሉላ የመጀመሪያውን ሹብሃ ይመስላል። ምን የሚለውን እስቲጋሳ ቢአደም የሚለውን ለምን ያም በሚችለው አቅም ነው አይደለም። አደም ዓለይሂ ሰላቱ ወሰላም ዱዓ ሊያደርግላቸው ነው እስቲጋሳ የተባለው እዛ ጋር እንጂ እነሱ እንደሚሉት አይደለም። ፈኢነ ጅብሪል ጅብሪል እኮ ዐረض ዐለይሂ አን የንፈዐሁ ሊጠቅመው ኢብራሂምን ዓለይሂ ሰላም ዐረض ዐለይሂ መጥቀምን ያው አቅርቦለት ነበር። ከዚህ ሰበብ ሆኜ ላትርፍህ ብሎታል። ቢአምሪን የቅዲሩ ዐለይህ በምን ቢአምሪን የቅዲሩ ዐለይህ በሚችልበት በሆነ ጉዳይ እንኳን አይደለም ጅብሪልን የሚያክል ያንን የሚያህል ግዙፍ ፍጥረት ቀርቶ አንድ ሰው እንኳ ላንተ ተባብሮ ከሆነ ሰዓት ላይ ውሃ ማጥፋት ከቻለ አንተን ሊያተርፍ ይችላል እኮ። በአካባቢ ያለውን እሳት ማጥፋት ነው። ይህንን የአይነት እርዳታ ነው የጠየቀ የነበረው። ፈኢነሁ ከማ ቃለ አላሁ ተዓላ ፊህ ጅብሪል ማለት እኮ አላህ እንዳለው ነው ቁርአን ላይ ምን ሸዲዱል ቁዋ ጥንካሬው ብርቱ የሆነ ነው ብሏል። ፈለው አዚነ አላሁ ለሁ አላህ ቢፈቅድለት ኖሮ ለጅብሪል አን የእኹዘ ናረ ኢብራሂም የኢብራሂምን እሳት የጅብሪልን ትልቅነት እንግዲህ ለመግለጽ ነው። እንደው ተው አላህ ራሱ ያለ ሰበብ ያትርፈኝ ብሎ ስላለ ነው እንጂ አላህ አዞት የኢብራሂምን እሳት እና ወማ ሐውለሃ ሚን አልአርድ በዙሪያዋ ያለውንም መሬት ወልጂባል ተራራ አላህ እንዲይዛት እንዲወስዳትና ወዩልቂሃ ፊል መሽሪቅ ምስራቅ ላይ እንዲጥላት አው አልመግሪብ ወይ ምዕራብ ላይ እንዲጥላት ቢያዘው ኖሮ ለፈዓለ ያደርገው ነበረ። ጅብሪል አቅሙ አያንሰውም ይህንን ለመንቀል ማለት ነው፣ ለማንሳት። ለምን ከጉልበቱ አላህ ሲፈጥረው ትልቅ ጉልበት ሰጥቶታል። ፈለው አዚነ አላሁ ለሁ አላህ ቢፈቅድለት አን ያእኹዘ ናረ ኢብራሂም የኢብራሂምን እሳት እንዲወስዳት ወማ ሐውለሃ ሚን አልአርድ ከዙሪያዋ ያለውን መሬት እሳቷን ብቻ ሳይሆን ከነ መሬቷ ከነ ተራራዋ እዛ አካባቢ ያለውን ወዩልቂሃ ፊል መሽሪቅ ወልመግሪብ ለፈዓል ያደርጋል። ለምን መሬቱን ሉጥ ዓለይሂ ሰላም ተልከውበት የነበረውን መሬት በኢፍሳድ ሲያበላሹ የገለበጠው ጅብሪል አይደለም። ለሱ እኮ ቀላል ነው ከጉልበቱ ማለት። ወለው አመረሁ አላህ ቢያዘው ኖሮ አን የضع ኢብራሂመ ኢብራሂምን አንስቶ እንዲያኖረው ፊ መካን በዒድን ዐንሁም ከነሱ የራቀ የሆነ ስፍራ ላይ ኢብራሂምን ውሰደው ብሎ ቢለው ለፈዓል ይህንንም ማድረግ ይችላል። ጉልበቱ፣ ጥንካሬው፣ አቅሙ አለው አላህ የሰጠው ማለት ነው። ወለው አመረሁ ጅብሪልን አላህ ቢያዘው አን የርፈዐሁ ኢለ ሰማ ልክ ነቢ መሐመድን ይዘህ ሂድ ተብሎ ሚዕራጅ እንዳደረገው ወደ ሰማይ ይዘኸው ተነስ ይዘኸው አርግ ብሎ ቢለው ለፈዓለ ያደርግ ነበር ጅብሪል። ግን አላህ አላዘዘውም። ጅብሪል ግን የታዘዘው ምንድነው ማለት ነው? ይህንን ሳይሆን እንዲጠይቅ ነው የታዘዘው። እሱም እኮ መጥቶ ሲጠይቅ እምረዳህ ነገር አለ ወይ ብሎ ሲል እኮ ጅብሪል በራሱ ስልጣን እኮ መውረድ አይችልም። እያንዳንዱ እንቅስቃሴ በአላህ ትእዛዝ ነው። ወማ ነተነዘሉ ኢላ ቢአምሪ ረቢክ። ነቢ መሐመድ ዓለይሂ ሰላቱ ወሰላም ጅብሪል ደጋግሞ እንዲመጣ ናፍቆት አደረባቸው። ምን ነው ከምትዘይረን የበለጠ ደጋግመህ ብትዘይረን ብለው ሲሉት ይሄ የቁርአን አያ ነው የወረደው። አሁን የቀራሁት የቁርአን አያ ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ በጌታ ትእዛዝ እንጂ መውረድ አንችልም። ያለ አላህ ትእዛዝ መነቃነቅ አይችልም ጅብሪል ዓለይሂ ሰላም። ስለዚህም አላህ ወደ ሰማይ ይዘኸው ሂድ ቢለው ባደረገ ነበር። እሱን አሽሸው ወደ ሌላ ቦታ ቢል ባደረገ ነበር። ይህን እሳት አጥፋው ቢል ባደረገ ነበር። እሳቱን ከነ ምናምኑ ከነ መሬቱ ነቅለህ የሆነ ቦታ ላይ አፈሳቸው ከነ ሰዎቹ ብሎ ቢለው ባደረገ ነበር። አላህ አላለውም። ይሄንን ያለው እንግዲህ እንዲያቀርብ ነው ራሱ ልርዳህ ወይ ብሎ ተው፣ እኔ አንተን የፍጡር እርዳታ ጭራሽ በቃ አሁን የማንንም እርዳታ አልፈልግም፣ አላህ የራሱን ውሳኔ ይወስንብኝ ብሏል ኢብራሂም። ወሃዛ ይህ ታዲያ ምሳሌው እንዴት ነው? አሁን እዚህ ጋር እዚህ ላይ ያለው ቅሳ ወደ ሰው ስንመልሰው ከረጁልን ገኒይ ለሁ ማሉን ከሲር ብዙ ገንዘብ ያለው የሆነ ሀብታም የሆነ ሰው የራ ረጁለን ሙሕታጀን ሙሕታጅ የሆነን ሰው ያለ ሙሕታጅ ችግርተኛ ማለት ሐጃ ያለው ችግርተኛ ሰው ያይና ፈየዕሪዱ ዐለይሂ አን ዩቅሪደሁ ላበድርህ ብሎ ሐሳብ ያቀርብለታል። ፈየዕሪዱ ዐለይሂ ያቀርብለታል፣ አን ዩቅሪደሁ ሊያበድረው፣ ቀርድ ውሰድ ከኔ ብድር ውሰድ፣ ቀስ ብለህ ደግሞ ትመልስልኛለህ። አው አን የሀበሁ ወይ ደግሞ ልስጥህ፣ ብዙ ገንዘብ አለኝ ይህን ያክል ገንዘብ ልስጥህ ብሎ ይለዋል። ሸይአን የሆነ ነገር የቅዲ ቢሂ ሓጀተሁ የእሱን ሓጃ የሚፈጽምበትን ነገር። ፈየእባ ዛሊከ ረጁሉ ልሙሕታጅ ያ ሙሕታጅ የሆነው ሰው ችግርተኛ የሆነው ሰው ተወው እባክህ አላህ የወሰነው ይሁን እንጂ እኔ ከሰው ጭራሽ አልፈልግም ይላል። አሁን ይሄ ሰው ይህን ሀብታሙን ሰውዬ እኛ ቁኑት ላይ ዱዓ እናድርገው እንዴ? ለዚህ ሰው ምን ስላለ ብቻ ለዚህ ሰው ልረዳህ እችላለሁ ብሎ ይሄንን አለመገንዘብ እኮ በጣም እኮ የሚያጅብ እኮ ነው፣ የሚያጅብ ድንቁርና ነው። ሱብሃንአላህ። ይሄና ያ ምንና ምን ጋር ነው የሚገናኘው? አላህን መለመን እና ፍጡራንን በሚችሉት አቅም እገዛ ወይም ትብብር መጠየቅ ምኑ ጋር ይገናኛል? አላህን መለመን ምስጢራዊ ልመና ነው። ከአላህ ውጭ ማንም እንደማይፈታልህ የምታውቀውን ነገር ነው አላህን የምንለምነው። ከአላህ ውጭ ሲለመን ሽርክ መሆኑን በግልጽ የተነገረህ ነገር ነው። አላህን መለመን ማለት ያ ነው። ከአላህ ውጭ ብትጠይቅ ያንን ጥያቄ ሽርክ ነው የሚሆነው። ነገር ግን ይሄ ከሰዎች ያለው ከሰዎች ጋር ሰዎች ለሰዎች የሚተባበሩትን አይነት ጥያቄ መጠየቅ ይሄኛው ትላንትና እንዳሳለፍ ነው ተዓውን ነው የሚባለው፣ መረዳዳት ነው የሚባለው። በኸይር ላይ ከሆነ ኸይር ነው፣ በሸር ላይ ከሆነ ሸር ነው፣ ጥፋት ነው። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን እንዳለው ማለት። ስለዚህ እንግዲህ ይሄ ሰውዬ ሀብታሙ ሰውዬ ለዚህ ለምስኪኑ ልርዳህ ብሎ ሲለው ተወኝ አልፈልግም አለ። አላህ እንግዲህ በራሱ የራሴን ነገር ያምጣልኝ እንጂ አንተን ነገር አልፈልግም ብሏል። ልክ ይሄ ሰው ያደረገውን አይነት ነው ማን ያደረገው? ኢብራሂም ያደረገው ይሄ ነው። ፈያእባ ذلك الرجل ያ ሰው እምቢ ይላል። አልሙሕታጅ ሙሕታጅ የሆነው ذلك الرجل المحتاج أن يأخذ መውሰድን እምቢ ይላል። ويصبر إلى أن يأتيه الله برزق لا منة فيه لأحد። ويصبر ይታገሳል ሰውየው እስከ ኢላ አን የእቲ አላህ አላህ እስከሚያመጣ ቢርዝቅን በርዝቅ ላ ሚነተ ፊህ ሊአሐድ ለማንም ሰው ውለታ የሌለበት የሆነ ርዝቅ እንዲያመጣለት የማንም ተማጻድቆ የማይገባበት ሚና የሌለበት ርዝቅ አላህ እንዲያመጣለት ፈለገ። ጥሩ አማራጭ እኮ ነው። ልክ እንደዚህ ነው ኢብራሂም ዓለይሂ ሰላቱ ወሰላም ያደረገው። ፈአይነ ሃዛ ታዲያ ይህ ምን ይገናኛል ይላል። ከምን ጋር? ሚን ኢስቲጋሰት ልዒባደቲ ወሽርክ ለው ካኑ የፍቀሁን። ከዚህ ከእስቲጋሰት አልዒባዳ ጋር የዒባዳውን ድረስልኝ ጋር ምን ይገናኛል? ወሽርክ ከዚህ ከሽርኩ እስቲጋሳ ጋር ምን ይገናኛል? ለው ካኑ የፍቀሁን ሰዎቹ የሚገነዘቡ ቢሆኑ ኖሮ ልባቸው የለም እንጂ የሚገነዘቡበት ልብ የላቸውም እንጂ የሚገነዘቡ ቢሆን ምኑና ምን ይሄ ሌላ ርዕስ፣ ያ ደግሞ ፍጹም ከዚህ የራቀ ሌላ ጉዳይ ነው። ስለዚህ የኢብራሂም ቅሳን አምጥተው እንግዲህ ይሄ በጣም ብዙ እኮ ማስረጃዎች አሉ ሽርክ ላይ አላህ ስብሓነሁ ወተዓላ የተናገራቸው አምዋትም ይሁኑ ጋኢቦችም ይሁኑ ከአላህ ውጪ ያሉ አካላትን መለመን፣ መጣራት፣ ድረሱልኝ ማለት፣ እነሱም ወደ አላህ ያዳርሱኛል ብሎ መጣራት፣ መለመን ይሄ ሽርክ መሆኑን በጣም በተደጋጋሚ በብዙ አንቀጾች አላህ ቁርአን ላይ ያነሳው የጠቀሰው ነው። ከዚህም ጋር እንግዲህ ያ ሁሉ ነገር ሳይጠቅማቸው አንድ ቅሳ ላይ የሆነ ለነሱ መስሎ የታያቸው እንደው ደሊል መስሎ የታያቸው ደለል ካለ እዛ ውስጥ ነው የሚገቡት ማለት ነው። ደሊል መስሎ ታይቷቸዋል። እዛ ውስጥ እንግዲህ ሄደው ነው የሚወተፉት። እዛ ነው እነዚህ ሙሽሪኮች ማለት የነሱ ማስረጃ ኩፋሮች የሚንጠለጠሉበት ሙሽሪኮች የሚንጠለጠሉበት ደሊላቸው ልክ ከበይት العنكبوت እንደ የሸረሪት ቤት አለ አይደል? የሸረሪት ቤት ላ የቂ ሚን አልሐሪ ወልበርዲ ከብርድ አያተርፍ፣ ከሙቀት አያተርፍ፣ ከዝናብ አያተርፍ፣ ከምንም በቃ ነፋስም ሲመጣ ዥጉ ነው የሚያደርጋቸው። ዝናቡም ከመጣ እንደዚሁ ያጥበዋል። ልክ እንደዚህ ነው። ደሊል አይደለም እንዲህ ያለ ነገር ማለት ነው። ወለኽቲም الكلام ንግግራችንን እንደምድም ይላሉ ሼክ መሐመድ ኢንሻአላሁ ተዓላ አላህ ካለ ቢመስአለትን ዐዚመትን ሙሂመትን ጅደን በጣም አሳሳቢ በሆነ ትልቅ መስአላ ቱፍሀሙ ሚማ ተቀደም ይሄ መስአላ ከዚህ በፊት ካለፈው መገንዘብ ይቻላል። ቱፍሀሙ ሚማ ተቀደም ሚማ ተቀደመ ሚን الكلام ወላኪን ነገር ግን ኑፍሪዱ ለሃ الكላም ንግግርን ለሱ እንነጥላለን ሊዕዘሚ ሸእኒሃ ጉዳይዋ ተለቅ ስለሚል ወሊከስረት الغለጥ ፊሃ ስህተትም ስለሚበዛ በዚህ ዙሪያ ፈነቁሉ እንላለን ይላሉ። አሁን እዚህ ወደ መስአላው ገቡ ማለት ነው። ላ ኺላፈ አነ ተውሒደ ላ ቡደ አን የኩነ ቢልቀልቢ ወልሊሳኒ ወልዐመል። ላ ኺላፈ ምንም አይነት ልዩነት የለም በዑለማ መካከል አነ ተውሒደ ተውሒድ ስለመሆኑ ላ ቡደ አን የኩነ ቢልቀልቢ ወልሊሳኒ ወልዐመል በቀልብ መሆን እንዳለበት ይሄም አይቀሬ እንደሆነ ላቡደ አን የኩነ ቢልቀልብ በቀልብ መሆን አለበት አይቀሬ ነው። ወሊሳን በምላስም እንደዚሁ መሆን አለበት አይቀሬ ነው። ወልዐመል በስራም እንደዚህ መሆን አለበት አይቀሬ ነው። ተውሂድ የሚባለው ነገር ከሶስቱ አንዱን ዘንጥሎ ይዞ የሚሆን ነገር አይደለም ማለት ነው። በቀልብ ያምናለሁ፣ ከዛ በተግባራቴ የማንም ቀብር ላይ ሄጄ እሰግዳለሁ፣ እጠውፋለሁ፣ ለሱ ስጁድ አደርጋለሁ፣ ያቃርበኝ ብዬ እጮሃለሁ ማለት አይቻልም። እኔ በቀልቤ ካመንኩበት የሚባል ነገር የለም። በቀልብ ሲያምንበት በተግባርም እንደዛው ለአላህ ብቻ ነው ማድረግ ያለበት። ይሄን ለዛ ነው ምን ያሉ ሼህ ላቡዳ አን የኩነ አልቀልቡ በዑለማ መካከል ምንም አይነት ኺላፍ የለም። ተውሂድ የሚባለው ነገር በቀልብ መሆን እንዳለበት፣ በቀልብ መሆን እንዳለበት ቅሮት እንደሌለው፣ እንደገናም በምላስ መሆን እንዳለበት፣ በተግባርም መሆን እንዳለበት፣ ሶስቱም ላይ ነው ተውሂድ መገኘት ያለበት። በቀልቡ ሰውየው ከአላህ ውጪ ለየትኛውም ነገር ዑቡድያን፣ ኡሉህያን፣ አምልኮን ማድረግ እንደሌለበት ኢዕቲቃድ ማድረግ መቻል አለበት። አምልኮ ለአላህ ብቻ እንደሚደረግ በምላሱም ይሄንኑ ነው መናገር ያለበት። ሌላ መዘላበድ የለበትም ማለት ነው። የሽርክ ቃል መናገር የለበትም በምላሱ። በተግባሩም እንደዛው ይሄንኑ ነው መተግበር ያለበት። አላህን በብቸኝነት ማምለክ፣ ከአላህ ውጪ የሚመለክን ነገር መራቅ፣ ይሄ ነው ሊኖር የሚገባው ማለት ነው። ፈኢን እኽተለ ሸይኡን ሚን ሃዛ፣ ከዚህ ውስጥ አንድ ነገር የተጓደለ እንደሆነ ይላል። ከቀልብ ላይ ለምሳሌ ቢጓደል ወይም ከምላስ ላይ ወይም ከተግባር ላይ ለም የኩን ረጁሉ ሙስሊመን፣ ሰውየው ሙስሊም መሆን አይችልም። ለም የኩን ረጁሉ ሰውየው አይሆንም፣ ሙስሊመን ሙስሊም አይሆንም። ወኢን ዐረፈ ተውሒደ ተውሒድን ቢያውቅና ወለም ያዕመል ቢሂ ባይሰራበት ፈሁወ ካፊሩን ሙዓኒዱን ከፊርዓውን፣ እሱ ከሃዲ ነው የሚሆነው። ተውሒድን አወቀ፣ ተነገረው። ይህ ሑጃ የሚባለው ሑጃ ሪሳልያ የሚባል አለ። ሰውየው ፈህሙ ሉጋ ብቻ የሚፈልግበት ማለት ነው። ያንን ቋንቋ መረዳት ብቻ የሚፈልግበት የዚህ አይነቱ ማድረስ ነው የሚያስፈልገው። ፈሁወ ካፊሩን ተውሒድን አውቆ ሲያበቃ ካልተገበረው ካፊር ነው የሚሆነው ሰውየው። ሙዓኒዱን እንደውም እንዴት ያለ ሙዓኒድ የሆነ፣ ሙዓኒድ ማለት ሆን ብሎ ሐቅን ገፍታሪ የሆነ ካፊር፣ ሆን ብሎ ሐቅን የሚገፈትር የሆነ ካፊር፣ ሞገደኛ የምንለው አይነት ከፊርዓውና እንደ ፊርዓውን ቢጤ ነው የሚሆነው። ተውሂድን አውቆ አንድ ሰው በተውሂዱ ላይ ካልቆመ ላኢላሃ ኢለላህ ያውቃል፣ በተግባር ግን አይቀበልም። ፊርዓውን ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ያደረጉትን ዳዕዋ ሳያውቅ እኮ አልቀረም። ለዚህ ነው ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ለቀድ ዐሊምተ ማ አንዘለ ሃኡላ ኢላ ረቡ ሰማዋት ወልአርድ፣ የሰማያትና የምድር ጌታ የሆነው አላህ እንጂ እነዚህን ተአምራቶች ማንም እንዳላወረዳቸው በእርግጥም ታውቃለህ። ያውቃል ፊርዓውን ገብቶታል ማለት ነው። ይህን ተውሂዱን ግን አውቆ አልተገበረውም። ስለዚህም ተውሂድን አውቆ ያልተገበረው ሰው ለሁ ሰለፍ ቀደምት አለው ማለት ማን ነው? ፊርዓውን አለ። አባቱ ፊርዓውን ተውሂዱን አውቆ ካልተገበረው እንደ ፊርዓውን ነው የሚሆነው። ወኢብሊሰ እንደ ኢብሊስም ነው የሚሆነው። ወአምታሊሂማ የእነሱ መሰል የሆኑ አሉ እንደነሱ ነው የሚሆነው ይላል። ስለዚህ ተውሂዱን እኔ አውቄዋለሁ በቃ የሚባል ነገር ፍጹም አይሰራም። ሰውየው ምን ካላደረገ ካልተናገረው በምላሱ ቀልቡ እንዳወቀው ልቡን አሳምኖ ይህችን ነገር መቀበል አለብኝ ማረጋገጥ አለብኝ ብሎ ከቀልቡ አረጋግጦ በምላሱም መናገር በተግባርም መተግበር አለበት ተውሂዱን። አለበለዚያ ሙዋሂድ አይባልም፣ ሙስሊም አይባልም። ፊርዓውንን በተመለከተ አላህ ቁርአን ላይ ምንድን ነው ወጀሐዱ ቢሃ ፊርዓውንና የፊርዓውን ሰዎችን በተመለከተ በተናገረው ቁርአን ያለ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም፣ ይህንን የተውሂድ ቃል ላኢላሃ ኢለላህ አንቀበልም ብለው አሉ። ውስጣቸው እርግጥ እያለው በል እንደውም ውስጣቸው ያለው እውቀት ምን ያክል ደርሷል? የቂን ደረጃ እርግጠኛ ነው። ይሄ ነገር አላህ ስብሓነሁ ወተዓላ እንጂ በእውነት የሚመለክ የሆነ አምላክ አለመኖሩን ውስጣቸው አረጋግጧል። ከመሆኑ ጋር ግን ዑሉወን ወፈሳዳ እንደው የበላይነትን መፈለግ ፈሳድን መፈለግ ያንን አድርጓቸዋል ማለት ነው። ይህን ሐቅ እንዳይከተሉ አድርጓቸዋል። ስለዚህ እኔ ይህን አውቀዋለሁ፣ የሐቁን ጎዳና ተውሂዱን አውቀዋለሁ አይሰራም ማለት ነው። ካወቀው ሰውየው ለሱ የሚጠቅመው ማወቁ ብቻ ሳይሆን ልክ ቀልቡ እንዳወቀው ቀልቡ እንዳረጋገጠው ምላሱም ተናግሮት ይህንን ተውሂድ በተግባሩም ተውሂድን የጠበቀ የሆነ ተግባር መተግበር ነው። ከተውሂድ ውጪ የሆነ ሽርክ ያለበትን ቃል መጠንቀቅ፣ ሽርክ ያለበትን ተግባር መጠንቀቅ ከሱ የሚጠበቀው ይሄ ነው። ኢብሊስም እንደዛው ያውቃል ጌታ አላህ ስብሓነሁ ወተዓላ ጌታ መሆኑ፣ ሲቀጥል ብቸኛ ተመላኪ መሆኑ ይህንን ያውቃል። ለዛ ነው ሲምል ፈቢዕዘቲክ ብሎ የማለው። ሐለፈ ቢዕዘቲላህ፣ ይሄ በአላህ ሲፋ እኮ ነው የማለው። አንዳንዴ እኮ የእሱ እውቀት ከአንዳንድ ጁሃል ከሆኑ ሰዎች የረቀቀ ይመስላል። ለምን አንዳንዶቹ ያሕሊፉነ ቢገይሪላህ ከአላህ ውጭ ባለ ይምላሉ። እንደገና በአላህ ሲፈት ደግሞ ሲማል ከአላህ ውጭ የተማለ ይመስላቸዋል። እሱ ግን ፈቢዕዘቲክ እያለ ነው። በአላህ ዒዛ መማል በሱ በአላህ መማል መሆኑን ስለሚያውቅ ማለት ነው። ረቢ ቢማ አግወይተኒ እያለ ብሏል የመሳሰለ። ስለዚህ ኢብሊስም ይኸው ካነ ያዕሪፉ ልሐቅ፣ ሐቅን ያውቃል፣ ተውሒድን ያውቃል። ወላኪን ተረከ አልዓመል ወተረከ አልቀውለ ቢሂ፣ ተውሒድን መናገር ተወ፣ ተውሒድን መተግበር ተወ። ضد الحق ضد التوحيد ቆመ። በዚህ ሆነ የከፈረው። የመሳሰሉትም ይላል ዑለማኡ ልየሁድ ተውሒድን አያውቁም ነበር። ነቢ መሐመድን ዓለይሂ ሰላቱ ወሰላም እዚሁ ተውሒድ ላይ ሲዳረቋቸው ውስጣቸው እኮ ያውቃል። ሐታ እና አቡ ጀህል መጀመሪያ ጊዜ አያውቁም እንበል እንጂ ነቢ መሐመድ ዓለይሂ ሰላቱ ወሰላም ካስተማሮቹ በኋላ አጠቃላይ አቡ ጀህልም ይሁን ሙሽሪኩ ቁረይሽ ሁላቸውም ተውሒድን ተረድተዋል። ለዚህ ነው ምን የሚለው ቁርአኑ ፈኢነሁም ላ ዩከዚቡነክ ወላኪነ ዛሊሚነ ቢአያቲላሂ የጅሐዱን። ፈኢነሁም ላ ዩከዚቡነክ፣ እነሱ እኮ አንተ ውሸተኛ ነህ ብለው አይሉም፣ የምትናገረው ውሸት እንዳልሆነ ያውቃሉ። ወላኪነ ዛሊሚን፣ ነገር ግን እነዚህ ዛሊሞች አላ ራእሲሂ ዙልም ሲባል ዋናው ምን አይነት ዙልም ነው? ኢነ ሽርከ ለዙልሙን ዐዚም። ወላኪነ ዛሊሚን ወላኪነ ልሙሽሪኪን፣ እነዚህ ሙሽሪኮቹ ቢአያቲላሂ የጅሐዱን፣ በአላህ አንቀጾች አንቀበልም እያሉ እየተዳረቁ ነው ያሉት እንጂ ውሸት እንዳልሆነ ያውቃሉ ነው። ስለዚህ ውስጡ ሰውየው ሐቅ ነው ብሎ አንድን ሐቅ ማወቁ ከአላህ ዘንድ አይጠቅመው። ሐቅ ነው ብሎ ውስጡ እንዳወቀው ሐቅ ነው ብሎ መናገር አለበት። ያችን ሐቅ ተውሂዷን መናገር በምላሱ ሐቅ እንደሆነ እንደተናገረው ደግሞ በተግባር ማሳየት፣ ለአላህ ብቻ ሲሰግድ፣ ለአላህ ብቻ ሲጾም፣ የአላህን ቤት ብቻ ጠዋፍ ሲያደርግ፣ የአላህን ቤት ብቻ ሐጅ ሲያደርግ፣ ለአላህ ብቻ ሲያርድ፣ ለአላህ ብቻ ሲሳል፣ ለአላህ ብቻ ሲፈራ፣ አላህን ብቻ ሲፈራ፣ አላህን ብቻ ሲከጅል፣ ዒባዳን በአጠቃላይ ለአላህ ብቻ ሲያደርግ የዛ ጊዜ ሙወሒድ ይሆናል። የዛ ጊዜ ሙስሊም ይሆናል። አማ ቀብር እያመለከ እከሌ ድረስልኝ፣ ወልይ እከሌ፣ ሰይድ እከሌ፣ ቀን ቆጠራ እዚህ ላይ ሆኖ ሙስሊም ነኝ ቢል ራሱን ነው እንጂ ማንንም አይሸውድም። ለዛ ነው ምን አለ? فإن عرف التوحيد ولم يعمل به فهو كافر معاند كفرعون وإبليس وأمثالهما. وهذا ይህ የግለጡ ፊህ ከሲሩ ሚነ ናስ ብዙ ሰዎች ይሳሳቱበታል ይላል። የቁሉነ ሀዛ ሐቅ ተውሂዱ ሲነገራቸው ይሄ እውነት ነው ይላሉ። ይሄ እውነት ነው። ወነሕኑ ነፍሀሙ ሀዛ እኛም ይገባናል ይላሉ። ወነሽሀዱ አነሁ ልሐቅ ሐቅ መሆኑንም እንመሰክራለን ይላሉ። ወላኪና ነገር ግን ላ ነቅዲሩ አን ነፍዐለሁ ይህንም መተግበር አንችልም። ተውሂዱን መሰለን ዋና ያለነው የተውሂዱ ክፍል ላይ ነው። አንችልም ይላሉ። ወላ የጁዙ እንዲህ ያለው ነገር አይበቃም። ዒንደ አህሊ በለዲና የሀገራችን ሰዎች ጋር ይሄ አይበቃም። ለምን? እነ ሼኽ ከሌ የሚባል አንድ ሙሽሪክ አለ። እሱ ሰውን ሁሉ አጥሟል። ከሀገር መውጣት ይሆናል፣ ከህዝብ መጋጨት ይሆናል። ባዕድ ነገር አመጣችሁ እንባላለን፣ ከተለምዶ ከማህበረሰብ እንወጣለን። እንዲህ አለ ማለት ነው ተራ ነገር። ወላ የጁዙ ዒንደ አህሊ በለዲና የእኛ ሀገር ሰዎች ዘንድ ይህ አይበቃም። ኢላ መን ዋፈቀሁም ከነሱ የገጠመ እንጂ አይበቃም። እንዲህ ነው የሚለው ኑስኻው እናንተ ጋር ያለው አይ። ወገይር ዛሊከ ሚን አልዓዛር ከዚህ ውጭ ያሉ ሌሎችንም ዑዝሮች እንደዚሁ ይደረድራሉ። ብዙ ሙሽሪኮች ማለት ነው፣ ብዙ ሽርክ ላይ የወደቁ ሰዎች ከዚህ ውጭ ያሉ ብዙ ዑዝሮችን ይደረድራሉ። ይሄ ከአላህ ዘንድ አይጠቅማቸውም። ይሄ ከአላህ ዘንድ አይጠቅማቸውም። ሰውየው ልቡ ሳያምንበት ይህንን ተውሂድ አላህን በብቸኝነት ማምለክ ላኢላሃ ኢለላህ ውስጡ ሳያምንበት ከምላሱ ቢናገር አላህ ይቀበለው ሙናፊቅ ነው የሚሆነው። ሙናፊቆቹ ኢዛ ጃአከ አልሙናፊቁን ቃሉ ነሽሀዱ ኢነከ ለረሱሉላህ አንተ የአላህ መልእክተኛ መሆንህን እንመሰክራለን ብለው ይላሉ። ወላሁ ያዕለሙ ኢነከ ለረሱሉ አንተ የእሱ መልእክተኛ መሆንህን አላህ አጣው አላህ ያውቃል። ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን። የዚህ ነው በሌላ ቁርአን አንቀጽ ላይ ምን የሚለው የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም ልቦናቸው ላይ የሌለን ነው በምላሳቸው የሚናገሩት። አላህ ሙናፊቆችን አክፍሯል። ከኩፋሮችም በታች የሆነ ፊ ደርክ አልአስፈሊ ሚነ ናር እንደሆነ መቀመጫቸው አስቀምጧል። ምን እያሉ ለምላሳቸው ላኢላሃ ኢለላህ እያሉ ሙሐመዱን ረሱሉላህ እያሉ የተናገሩ ግን ውስጣቸው ስላላመነበት ተውሂድ አልተባለም። ይሄ እስልምና አልተባለም፣ ተጥሏል ማለት ነው። ልክ እንደዚሁ ቅድም ያሳለፍነው እንደ ፊርዓውን ቢጤ እንደ ኢብሊስ ቢጤ ውስጡ ያውቀዋል፣ በምላሱ ደግሞ አልተናገረም። ይሄኛው ውስጡ ያውቀዋል ሐቁን። እዛ ነው ጊዜ ካለፈ በኋላ ወይ ዘመን ካለፈ በኋላ የተውሂድ ሰዎችን አሳስረው ምን ብለው ምን ብለው መጨረሻ ላይ ምን ይላሉ አንዳንድ ሙሽሪኮች? ያው እኛ እኮ ሐቁን አላጣነውም ነበረ ይላል። እንግዲህ ይሄ ፊርዓውን ነው እኮ እንደዚህ ያለው። አላህ ፊርዓውንን አይደለም በቀልባቸው እንደሚያውቁት የተናገረው ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ በበደል የበላይነትን ፍለጋ ለዚህ ብለው ነው እንጂ መቼ አጡት? ውስጣቸው ያውቀዋል ተውሂዱን። ናም ታዲያ ተውሂድ የሚባለው የግድ ሰውየው በቀልቡ ኢዕቲቃድ ሊያደርገው ይገባል። ይህንን ማዕና ላኢላሃ ኢለላህ የላኢላሃ ኢለላህ ማዕና በቀልቡ ማመን ይገባዋል። በምላሱ ላኢላሃ ኢለላህ ሊናገር ይገባል። በተግባሩ ላኢላሃ ኢለላህ ሊተገብር ይገባል። በተግባሩ ላኢላሃ ኢለላህ መተግበር ማለት አላህን በብቸኝነት ማምለክ፣ ከአላህ ውጪ የሚመለክን ነገር ከሱ የጠራ መሆን ይሄ ነው። በሱረት አልበቀራ አላህ እንደነገረን ማለት ነው። ፈመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ ላ እንፊሳመ ለሃ። በጣጉት የከፈረ ሰው መጀመሪያ አላህ ስብሓነሁ ወተዓላ ቀደመ ልኩፍረ ቢጣጉት ሽርኩን ይዘነው እኮ እስልምና አለ ቢባል የማይታሰብ ነገር እኮ ነው። ፈመን የክፉር ቢጣጉት ከአላህ ውጪ በሚመለኩ ነገሮች የካደ ሰው ወዩእሚን ቢላህ በአላህ ያመነ ሰው ፈቀድ እስተምሰከ ቢልዑርወቲ ልውስቃ እንዲህ ያለው ዑርወተ ልውስቃን ይዟል። ለንፈሳመ ለሃ መበጠስ የሌላትን ዘለበት ይዟል። ላኢላሃ ኢለላህን ማለት ነው። ሼኽ እዚህ ላይ ምን አሉ ታዲያ? አንዳንዱ ሰው እንደውም እሳቸው ከሲር ሚን الناس ነው وهذا يغلط فيه كثير من الناس ነው አይደለም ያሉት? كثير من الناس ብዙ ሰው የሚሳሳትበት ነው። ይሄ ተውሂድ ሐቅ ነው ይላል። ነገር ግን እኛም ይገባናል፣ እኛም ሐቅ መሆኑን እንረዳለን። ከዛስ ምን ይላል? ላ ነቅዲሩ አን ነፍዐለሁ እሱን መተግበር አንችልም፣ ተውሂዱን መተግበር አንችልም ብሎ ይላል። ወላ የጁዙ ዐንደ አህሊ በለዲና የሀገራችን ሰዎች ጋም አይበቃም፣ አይቀበሉንም ምናምን የመሳሰለ ማለት ነው። እና ለመኖር ብለን የግድ ሽርክ መስራት አለብን እንደዚህ። ይሄ በጣም አደገኛ ነገር ነው። ከዛ ምን አሉ? ወለም የድሪ ልሚስኪኑ ይህ የእውቀት ድሃ ሚስኪን አላወቀም አሉ ሼኽ። አነ ጋሊበ አኢመተ ልኩፍር ከኩፍር አኢማዎች ወይም መሪዎች አብዛኛ የሚባሉት የዕሪፉነ አልሐቀ ሐቅን እንደሚያውቁ አያውቅም። ወለም የትሩኩሁ ይህንን ሐቅ አልተውትም ኢላ ሊሸይእን ሚን አልአዕዛር ከምክንያቶች ለሆነ ምክንያት እንጂ አልተውትም። ይህንን ሐቅ ሲተውት አኢመተል ኩፍር ውስጥ አብዛኛ የሚባሉት የዕሪፉነ አልሐቅ ሐቅን ያውቃሉ። ወለም የትሩኩሁ ኢላ ሊሸይእን ሚን አልአዕዛር ለሆነ ምክንያት እንጂ ሐቅን አልተውትም። ወይ ስልጣናቸውን ብለው ነው፣ ወይ ዱንያ ብለው ነው፣ ወይ ደግሞ ከህብረተሰቡ እንዳንገለል ብለው ነው የመሳሰለ ማለት ነው። ይሄ እንግዲህ ምን አይደለም ነው ሐቂቀተን ዑዝር አይባልም። ከአላህ ዘንድ እንደ ምክንያትነት የሚያዝ አይደለም። ያው እነሱ ምክንያት አድርገውት ነው የተውት ሐቁን። ከማ ቃለ ተዓላ አላህ እንዳለው እሽተረው ቢአያቲላሂ ተመነን ቀሊላ በአላህ አንቀጾች ጥቂት የሆኑ ሰመንን ወይም ገንዘብን ቀየሩበት ብሏል። ወገይረ ዛሊክ ከዚህ ውጭ ያሉም አያዎች አሉ። ሚነል አያት ከቀውሊህ ተዓላ አላህ ያለውን የመሰለ የዕሪፉነሁ ከማ የዕሪፉነ አብናአሁም የዕሪፉነሁ ሙሐመድን ዓለይሂ ሰላቱ ወሰላም ያውቁታል። አው የዕሪፉነ አልሐቀ የዕሪፉነ ተውሒደ ተውሒድን ያውቃሉ፣ እስልምናን ያውቃሉ። ከማ የዕሪፉነ አብናአሁም ወንድ ልጆቻቸውን እንደማይስቱት እንደሚያውቁት ከማ የዕሪፉነ አብናአሁም ወንድ ልጆቻቸውን እንደሚያውቁት። እዛ ነው ዓብዱላህ ብን ሰላም የነቢዩን ዓለይሂ ሰላቱ ወሰላም ሲፈቶች መጥቶ ካየ በኋላ የነቢዩን ዓለይሂ ሰላቱ ወሰላም በተውራት ላይ የተጠቀሱ ሲፈቶችን መጥቶ አየ። ካየ በኋላ እስልምናን ተቀብሏል። ከዛ ምን ብሏል? አዕሪፉ ሙሐመደን ፈውቀ ማ አዕሪፉ ኢብኒ፣ ልጄን ከማውቅ የበለጠ ሙሐመድን አውቃለሁ። ለምን? ልጄን የኔ ልጅ መሆኑን የማረጋግጠው ባለቤቴ ካልሸወደችኝ ነው። አይደለም? ባለቤቴ ሌላ ቦታ ካልሄደች እና ያው ያንተ ልጅ ነው ከተባለ እንግዲህ በትብብር ካመንበት ነው። ሁለታችንም የኔ ልጅ መሆኑን የማውቀው በእሷ መንገድ ነው። ሙሐመድን ግን የአላህ መልእክተኛ መሆኑን የማውቀው ከአላህ ዘንድ ተልኮ በነበረው በመጀመሪያው መጽሐፍ ውስጥ በተጠቀሰው ሲፈት ነው። ስለዚህም የልጄን የኔ ልጅ መሆን የኔ ባለቤት ካመነች አዎ እኔ ካንተ ውጭ ከማንም ጋር አልተኛሁም ስትለኝ እንደሆነ ከሆነ የሙሐመድን ዓለይሂ ሰላቱ ወሰላም ደግሞ መልእክተኝነት እየነገረኝ ያለው አላህ ስለሆነ ከልጄ በበለጠ ሁኔታ የማውቀው ሙሐመድን ነው። ስለሱ እውነተኝነት፣ ስለሱ ታላቅነት፣ ስለሱ ምንነት ላውቅ የምችለው ከልጄ የበለጠ ስለ ሙሐመድ ነው ብሏል ዓለይሂ ሰላቱ ወሰላም። አልሙሂም يعرفونه كما يعرفون أبناءهم ስላለ ነው። ታዲያ አብዱላህ ብኑ ሰላም ብቻ ነው የተገለጸለት የነበረው? ለአብዱላህ ብኑ ሰላም ብቻ ነው ተውራት የወረደው? ላ፣ ለሁሉም የሁዶች ነበር አይደለም። ግን የተመለሰው አብዱላህ ብኑ ሰላም ነው ከነሱ ውስጥ በነቢያችን ጊዜ ዓለይሂ ሰላቱ ወሰላም የነበረው ማለት ነው። ይሄው يعرفونه كما يعرفون أبناءهم እያለ ነውና ሐቅን አውቀው ወደ ኋላ የሚሉ ሰዎች ምንም አይነት ከአላህ ዘንድ ዑዝር የላቸውም። እነሱ ግን ሲተዉ ዱንያዊ ዑዝር ይኖራቸዋል። ዱንያዊ ዑዝር ምናልባት በጊዜው የሚያገኙት ገንዘብ ደሞዛቸው ሊቀርባቸው ይችላል። ግማሾቹ ደግሞ ስልጣን ተቆናጠው ከሆነ ስልጣናቸውን ሊያስረክቡ ይችላሉ፣ ሊነጠቁ ይችላሉ። ግማሾቹ ደግሞ የሆነ ከህብረተሰቡ ጋር መጣላትን አይፈልጉም፣ ለሐቅ ብለው መስዋዕትነት መክፈል አይፈልጉም። ይሄ ይሆናል። ስለዚህም ተውሂድን ትቶ አንድ ሰው ዑዝር አለኝ ማለት አይችልም ነው። ዑዝር ያለው ልቡ እያመነ በተግባርም እየፈጸመ በንግግሩም እየተናገረ ኖሮ ከዕለታት አንድ ቀን በአንድ አስገዳጅ በሆነ ሰው እጅ ወድቆ ለጊዜው ከዛ እያስገደደው ካለው ሰው እጅ ላይ በሚደርስበት በሆነ የግድያ ዛቻና ገላሃለው እንዲህ አደርግሃለሁ የሚል ከባባድ ነገሮች ካሉ ለጊዜው ብቻ ይሄ ሙክራህ የሆነው ሰው የተገደደው ሰው ከተውሂድ ተቃራኒ የሆኑ ቃላቶችን ለምላሱ መናገር ይበቃለታል። ከቀልቡ አንዲት ነገር ንቅንቅ ሳይል ማለት ከቀልቡ በዛው በኢማን ላይ እንደጸና ሆኖ እሱን እንመጣለን ወደፊት። فإن عمل بالتوحيد عملا ظاهرا وهو لا يفهمه أو لا يعتقده بقلبه فهو منافق، وهو شر من الكافر الخالص، لقوله تعالى: إن المنافقين في الدرك الأسفل من النار. فإن عمل بالتوحيد عملا ظاهرا በተውሂድ ظاهر በሆነ መልኩ ቢተገብር ظاهሩን ተውሂድ እንዳለው ያንጸባርቃል፣ ይሰግዳል፣ ይጾማል፣ ከሙስሊሞች ጋር ጂሃድም ሊሄድ ይችላል። ወሁወ ላ የፍሀሙሁ ግን ተውሂድን አይገነዘብም። አው ላ ያዕተቂዱሁ ቢቀልቢሂ ወይም በቀልቡ አያምነውም። በቀልቡ ይህንን ተውሂድ የሚባለውን ነገር ኢዕቲቃድ እያደረገ አይደለም። ፈሁወ ሙናፊቅ የዚህ አይነቱ ሰው ሙናፊቅ ነው። ወሁወ እሱ ይህ ተውሂድን ሳይገነዘብ ዝም ብሎ ተመሳስሎ የሚሄድ ሰው ወይ ከውስጡ ተውሂዱን ሳይቀበል ከላይ ሙስሊሞች የሚተገብሩትን ሶላትና ጾም በመጾም ሐጃቸው ሲደርስ የሙስሊሞች አብሮ ሐጅ በማድረግ ተመሳስሎ የሚሄድ ሰው شر من الكافر الخالص ጥርት ካለው ካፊር የባሰ ሸር ነው። لقوله تعالى አላህ ስላለ إن المنافقين ሙናፊቆቹ في الدرك الأسفل من النار ከእሳት የበታችኛው ደረካ ላይ ናቸው ብሎ ስላለ። እንግዲህ ይሄ ኒፋቅ የሚባለውን ነገር በትክክል መገንዘብ ያስፈልጋል። ሲጀመር ኒፋቅ የሚለው የተወሰደው ናፉቃ ከሚባለው ነው። ናፉቃ አልየርቡዕ የርቡዕ የሚባል የሆነ አይጥ የመሰለ እንስሳ የሱ ጉድጓድ ነው ናፉቃ የሚባለው። በዛ የሆነ ጉድጓድ ይመሳል፣ በዚህ ደግሞ ሌላ። ከዛ በዛ ጋር ሲሉት እሱ በዚህ ፈትለክ ብሎ ይጠፋል። ይሄ ደብቆ የሚያዘጋጀው ጉድጓዱ ናፉቃ ይባላል። የዚህ የየርቡዑ ጉድጓድ ማለት ነው። ምን ነበረ ከዚህ በፊት ትዝ ብሎኝ እኮ ነገር አይጠ መጎጥ ነው የሚባለው። ናም እንግዲህ ዑለማዎቹ ቃሱዓ እና ናፉቃ የሚባል ሁለት ጉድጓድ እንዳለው ይናገራሉ። ከቃሱዓው በኩል ሲመጣበት ከናፉቃው በኩል እሱ የለም ማለት ነው። ሙናፊቅ ማለት እንዲህ ነው። ሁለት በራፍ ነው ያለው ማለት ነው። ሁለት ማሊያ። ከዛ እንግዲህ ከዚህ ሲባል ከዛ ነው ከዛ ነው እንዴ ተብሎ ሲባል ደግሞ ከዚህ ደግሞ ሲመሳሰል ታየዋለህ። ሙዘብዘቢነ በይነ ዛሊከ ላ ኢላ ሃኡላ ወላ ኢላ ሃኡላ፣ ወዲህም ተቀንጥሶ ወደዚህም አይመስልም። ከሁለት ግራ የገባው ክፍል ነው እንግዲህ ይሄ ሙናፊቅ የሚባል። ይሄኛው አኒፋቁል አክበር ይሉታል። ትልቁ ንፍቅና ላይ ነው ይሄ ነገር። ከሁለቱ ከኩፍሩና ከኢማኑ መሀል ነው የሚሆኑት። ሙእሚኖችን ሲያገኙ ወኢዛ ለቁ ለዚነ አመኑ ቃሉ አመና፣ እኛ አምነናል ብለው ይላሉ። እኛ የተውሂድ ሰዎች ነን። ወኢዛ ኸለው ኢላ ሸያጢንህም፣ ወደ ዋና ዋና ጠማማዎቻቸው ማለት ነው የተፈለገው። ሸያጢን የሚለው በዚህ የቁርአን አንቀጽ ላይ ዋና ዋና መጥፎ መሪዎች ሸይጣን ይባላሉ። ዋና ዋና የኩፍር መሪዎች ጋር ሲሄዱ ቃሉ ኢና ማዕኩም ኢነማ ነሕኑ ሙስተህዚኡን፣ ኧረ እነዛ ደደቦች እኛ እያላገጥንባቸው ነው እንጂ እኮ እኛ ከእናንተ ጋር ነን ይላሉ። አሁን እንግዲህ ሸይጣኑን አግኝቶ አይደለም እንዲህ ይላሉ። ዛሂራቸው ሙስሊም ይመስላል። ከሙስሊሙ ጋር አብረው ይሰግዳሉ፣ አብረው ይጾማሉ፣ አብረው ሐጅ ያደርጋሉ የመሳሰለ። ውስጣቸው ግን ሙሉ ለሙሉ ትስስሩ ከካፊሮች ጋር የሆነ ነው። ለዚህ ነው ከካፊሮች ጋር ብዙ የሆኑ ሙስሊሞችን የሚያስጠቁበትን ነገር ሲያደርጉ ይገኛሉ። እንግዲህ ይሄ ኒፋቁል አክበርን በተመለከተ ይሄኛው ላይ ነው ብዙ ከባባድ ንሱሶች የመጡት። ከባባድ የሚባሉ ንሱሶች የመጡት እዚህ ላይ ነው። ይሄ ከእስልምና ውጪ ነው የሚያደርገው። እና አብዱላህ ብን ኡበይ ብን ሰሉል የነበሩበት ንፍቅና ማለት ነው። ይሄኛው ንፍቅና አደገኛ በጣም ትላልቅ ከሚባሉ ወንጀሎች ከመሆኑ፣ ከእስልምና የሚያስወጣ አደገኛ ነገር ከመሆኑ፣ አስልይ ከሆኑ ኩፋሮችም የባሰ አደጋ ከመሆኑ አላህ ስብሓነሁ ወተዓላ ስለ ኩፋሮቹ ሁለት የቁርአን አያዎችን ተናግሮ ፊ ሱረት አልበቀራ መግቢያ ላይ 13 የቁርአን አንቀጾችን በተደጋጋሚ የተናገረው ስለ ሙናፊቆች ነው። ይሄ ይላሉ ዑለማዎቹ ብዛታቸውንም ጥቃታቸውንም የጥቃት መጠኑ ይገልጻል። የጥቃት መጠናቸው አስልይ ከሆኑ ኩፋሮች ተመሳሳይ የሆኑ ሙናፊቆች በጣም አደገኛ፣ ጥቃታቸው በጣም ከባድ። ለዛ ነው ፊ ሱረት አልበቀራ ሰዎች በሶስት እንደሚከፈሉ መግቢያ ላይ ስለ ሙእሚኖች ያወራል። ሙተቂን በሚል ነው የገለጻቸው ሙእሚኖችን። አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን። ከዛ በኋላ የተወሰኑ የቁርአን አንቀጾችን ያወራል እስከ ቁጥር 5 ያለውን። ከዛ ያነሳና ስለ ከፈሩት ያነሳል። ሁለት አያዎችን ከተናገረ በኋላ ወሚነ ናስ ብሎ ሙናፊቆች ጋር ነው የሚገባ። ከሰዎች መካከል ይላል መን የቁሉ አመና ቢላሂ ወቢልየውሚል አኺር፣ በአላህ አምነናል በመጨረሻው ቀን አምነናል ብለው የሚሉ አሉ። ወማ ሁም ቢሙእሚኒን፣ ግን አማኞች አይደሉም እነሱ ይላል። እንግዲህ ይሄ ምን ይባላል? ኒፋቁን አክበር፣ ትልቁ ንፍቅና፣ ወይም በቅንፍ ውስጥ በሌላ ገለጻው ኒፋቁን ኢዕቲቃዲዩን፣ እምነታዊ የሆነ ንፍቅናውን እንደ ምን ተደርጎ ተይዟል ማለት ነው። እንደ አቋም እንደ እምነት አድርገው የያዙ ሰዎች ንፍቅና ነው። ሁለተኛው ኒፋቁን ዐመሊ የምንለው ተግባር ላይ ንፍቅና ማሳየት። ይሄ ተግባር ላይ ንፍቅና ማሳየት የሚባለው ሰውየው አስሉ ሙእሚን ነው፣ ነገር ግን የሙናፊቆቹን ተግባር አንዳንዴ ይተገብራል። ምሳሌ ሲናገር ይዋሻል፣ ይሄ የማን ተግባር ነው? በመሰረቱ መዋሸት የሚባለው ባህሪ ሙሉ ለሙሉ ለትልቁ ንፍቅና ላለባቸው ለሙናፊቆቹ ዋና ባህሪያቸው ነው። ይሄም እንደዚሁ ሙስሊም ሆኖ ሙእሚን ሆኖ የነሱ አይነት ባህሪ ሲታይበት ሙናፊቅ ይባላል። ይሄ ግን ሙናፊቅ ሲባል ይሄ ስም ሲሰጠው ይሄ ሙስሊም የሆነው ሰው ወይም ሙእሚን የሆነው ሰው የሚፈለገው ምን አይነቱን ኒፋቅ ነው? ትንሹ ንፍቅና ወይም ደግሞ ምን እንላለን በቅንፍ ውስጥ አመሊ፣ ተግባር ላይ ከሙናፊቆች ጋር መመሳሰል ማለት ነው። አመሊ ወይም ተግባራዊ ይባላል። የትኛውም ነገር ላይ ኢዕቲቃዲ የሆነ ነገር ብሶ ነው የሚገኘው። ከቢድዓ ውስጥ ትልቁ ቢድዓ ኢዕቲቃዲ ቢድዓ ነው። ከኒፋቅ ትልቁ ኒፋቅ ኢዕቲቃዲ የሆነ ኒፋቅ፣ ከኩፍር ትልቁ ኩፍር ኢዕቲቃዲ የሆነው ኩፍር ነው። المهم ኒፋቅ አመሊ የሚባለው ነቢ መሐመድ عليه الصلاة والسلام إذا حدث كذب وإذا اؤتمن خان وإذا وعد أخلف ብለው የሚሉት እንደዚህ ያለው ይሄኛውን ነው። ይሄ ካልተጠነቀቁትና እየተደማመረ ሰውየው ላይ እየበዛ እየተጨማመረ ሲመጣ ወደ ትልቁ ንፋቅ ሊያመራ ይችላልና ጥንቃቄ መደረግ አለበት። አልሙሂም እዚህ ላይ ሼኹ ምንድነው ያሉት? ወሃዚህ المسألة እቺ አሁን ያየናት ነጥብ ምን የምትለዋ ተውሂድ ሐቅ መሆኑን እናውቃለን። ነገር ግን ህብረተሰቡን ስናየው፣ ነገር ግን ያለሁበት ስልጣን፣ ነገር ግን አሁን እኔ ንብረቴ ብዙ ነውና ንብረቴን እንዲህ ሊያደርጉብኝ ይችላሉ። አሁን ይህን ተውሂድ ከገለጽኩኝ አንዳንዱ ወይ መስጊድ ኢማም ይሆናል፣ ከዚህ ሊያባሩኝ ይችላሉ፣ እንደዚህ ሊያደርጉኝ ይችላሉ እያለ እዛ ኩፍር ላይ ይጨማለቃል፣ ሰውንም ያጨማልቃል። ወሀዚህ المسألة አሉ ይሄ ነጥብ ከቢረቱን ትልቅ ነው፣ ጠዊለቱን ረጅምም ነው አሉ። ተተበየኑ ለክ ይገለጽልሃል፣ ኢዛ ተአመልተሃ አንተ ልብ ብለህ ስትል ፊ አልሲነት ናሲ የሰዎች አንደበት ላይ ሰዎች የሚናገሩትን ነገር ልብ ብለህ ስትል ተራ ታያለህ፣ መን ያዕሪፉ ልሐቀ ወየትሩኩ ልዐመለ ቢህ ሐቅን የሚያውቅና ሐቅን በሱ መስራትን የሚተው ሰው ታያለህ ይላሉ። ሐቅን ያውቃል፣ ነገር ግን ምን ይላል? ይከብደዋል። ይሄ ስራዬ ይላል ይመጣል። ሊኸውፊ ነቅስ ዱንያ የዱንያ መቀነስን በመፍራት ሐቅን ከተናገርኩኝ ዱንያ ይቀንስብኛል ማለት አውጃ ወይም የስልጣን እነጠቃለሁ ይቀንስብኛል ፍራቻ፣ አው ሙዳራት ሊአሐድ ወይ ደግሞ ለሆነ አካል እከክልህ ልከክልህ አይነት ነገር ነው። ይህ ሙዳራት ይባላል። እሱም የራሱን የዚህን ጎን ይጠብቅለታል፣ ይሄኛውም ደግሞ የዛን ጎን ይጠብቅለታል። በዱንያ ጉዳይ ላይ ሰው የሰዎችን ፊት ሊቆጡብኝ ይችላሉ እኮ እንዲህ ሊያደርጉኝ ይችላሉ እያለ ሐቁን ሳይገልጽ መሄድ ይሄ ሙዳራት ይባላል። አው ሙዳራት ሊአሐድ ወይም ለሆነ አካል ሙዳራት አደርጋለሁ ከሱ ጋር እንደዛው አመሳስዬ ሳልገልጽ ጉዳዩን እንደዚሁ እኖራለሁ ብሎ በማለት አው ሊኸውፊ ነቅስ ዱንያ አሉ የዱንያ ፍራቻ የዱንያ ይጎልብኛል ፍራቻ ወይ ደግሞ አውጃህ አለ የስልጣን ፍራቻ አው ሙዳራት ሊአሐድ ወይ ደግሞ ለሆነ አካል ሙዳራት ማድረግ የሱን ውዴታ ላለማጣት ማለት ነው፣ ከሱ ጋር እንዳይጣላ ለመሆን ለዚህ ብሎ ሐቅን ይተዋል፣ ተውሂዱን ይተዋል። ወተራ ታያዋለህ መን ያዕመሉ ቢሂ ዛሂራን በዚህ በእስልምናው በዛሂሩ ሲተገብር ታያለህ፣ ላ ባጢነን ውስጡ ግን ሳይቀበለው። በምን አወክ ውስጡ አለመቀበሉ? በምን አወክ ከተባለ ራሱ ይናገራል። አንዳንዴ እኛ እኮ ዝም ብለን እንደው ልናመሳስል ብለን እንጂ ይላል፣ ይሄ ውስጣችን አያምነውም ይላል በሆነ አጋጣሚ ማለት ነው። ሱብሃንአላህ። ወተራ መን ያዕመሉ ቢሂ ዛሂራን ላ ባጢነን በዚህ በተውሂዱ ዝም ብሎ ዛሂርም የሚሰራ አለ፣ ውስጡ ሳያምንበት ማለት ነው። በእስልምናው በተውሂዱ እስልምናና ተውሂድ ማለት ያው ነው። ሩሱሎቹ የተላኩት በእስልምና ነው። እስልምናው ተውሂድ ነው። ለአላህ በብቸኝነት ማምለክ ነው። ወተራ መን ያዕመሉ ቢሂ ዛሂራን ላ ባጢናን ፈኢዛ ሰአልተሁ ዐማ ያዕተቂዱ ቢቀልቢሂ፣ በቀልብህ ምንድነው ኢዕቲቃድ የምታደርገው የምታምነው ተብሎ ሲጠየቅ ፈኢዛ ሁወ ላ ያዕሪፉሁ፣ በቀልቡ ኢዕቲቃድ የሚያደርገውን ነገር አያውቀውም። ይህም ከላይ እንደጠቀስናቸው በጣም ትልቅ አደጋ ላይ ያለ ሰው ነው። ይሄ ከላይ ኒፋቅ ነው ብሎ ነው ያሳለፈው። ዝም ብሎ ከላይ እያመሳሰለ ምን እንደሚያምን ሰላም የማያውቅ ሰው ንፍቅና ነው ብሎ ነው ያሳለፈው። ከላይ ምን ብሎ ስላለ ፈኢን ዐሚለ ቢተውሂድ ዐመለን ዛሂረን ወሁወ ላ የፍሀሙሁ የሚል አልፏል ከላይ። ከዛ ኸበሩን ሲያመጣ ፈሁወ ሙናፊቅ፣ እሱ ሙናፊቅ ነው። አልሙሂም አላህ ይጠብቀን። እንዲህ ያለው ይሄ በላ አንድ ሰው ፈተናዎች ሁለት ናቸው። በዲን የሚመጣ ፈተና አለ፣ በዱንያ የሚመጣ ፈተና አለ። ልጅ አለመውለድ፣ ልጅ ከወለዱ በኋላ ልጅ መጎዳት፣ ገንዘብ መጀመሪያ ላይ አለማግኘት፣ ካገኙ በኋላ የገንዘብ መጥፋት፣ እንዲህ እንዲህ ያሉ ፈተናዎች ናቸው። እነዚህ የዱንያ ፈተናዎች ናቸው። እነዚህን ቢፈተንባቸው አንድ ሰው ከአላህ ዘንድ ምንም የሚጎልበት ነገር የለም። አንቢያዎችና ሩሱሎች እንኳን የተፈተኑ አሉ። የዚህ የዱንያውን ፈተና ማለት ነው። ትልቁ ፈተና የዲኑ ፈተና ነው። ላኢላሃ ኢለላህ ይላል። ላኢላሃ ኢለላህ ማዕና ምንድነው? ላኢላሃ ኢለላህ ተብሎ ሲባል ሰማይ የፈጠረው አላህ ነው፣ መሬት የፈጠረው አላህ ነው፣ እኛን የፈጠረን አላህ ነው። ስለፈጠረ ያወራል። ይሄ ኩፋሩ ቁረይሽ ቢጠየቁ የማይክዱትን ነገር ማለት ነው። በጣም የሚያሳዝን ምንድነው ላኢላሃ ኢለላህ ተብሎ ሲባል አንዳንዱ ያው ከአላህ ውጪ ጌታ የለም ማለት ነው ይላል። ስለ ጌትነት የተነሳበት ርዕስ አለ ሲጀመር ላኢላሃ ኢለላህ ላይ ኡሉህያ እንጂ ጌትነት የሚል ረብ የሚል ቃል አለው እንደ ውስጡ እንደዚህ አለ ማለት ምንድነው ላኢላሃ ኢለላህ? ላኢላሃ ኢለላህም ትርጉሙ በትክክል አይታወቅም። ከዛ ወደ ተግባር ደግሞ ገብተን ስናየው ሙስሊም ነኝ ይላል፣ የሚሰግደው ለቀብር ነው። ሙስሊም ነኝ ይላል፣ ከአላህ ውጪ ይጣራል። እከሌ ድረስልኝ ይላል፣ እከሌ ሆይ አውጣኝ ይባላል። የሆነ ቀን አለው ስራ የማይሰራበት ለእከሌ ብሎ እከሌን የሚፈራበት ማለት ነው ከአላህ ውጪ። ነዑዙ ቢላሂ ሚን ዛሊክ። አልሙሂም እንዲህ እንዲህ አለ በጣም አስነዋሪ ነገር አለ። እንዲህ እንዲህ ያሉ ነገሮችን መጥረግ ማስወገድ ከሌለ በስተቀር ተውሂድ ገብቷል ቤታችን ልቦናችን ውስጥ ተውሂድ ገብቷል ማለት አይቻልም። ቀደም እንዳሳለፍ ነው አላህ ምንድነው ያለው ቁርአን ላይ ፈመን የክፉር ቢጣጉት። ለዚህ ነው አሸይኹ አልአልባኒ ረሕመቱላሂ ዐለይህ ይህንን የቁርአን አንቀጽ መሰረት አድርገው አንድ ትልቅ ቃዒዳ ኪታባቸው ላይ ያነሳሉ። ያ ምንድነው? አተኽሊየቱ ቀብለ ተሕሊያ ይላሉ። አተኽሊየቱ ቀብለ ተሕሊያ አንድን ነገር ባዶ ማድረግ፣ ከውስጡ ያለውን ነገር ማስወገድ ሳናጌጠው በፊት። አላህን በብቸኝነት አመልካለሁ ብለን ስንል መጀመሪያ ከአላህ ውጪ ከሚመለኩ ነገሮች መጥራት አስፈላጊ ነው። ወመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ። ከአላህ ውጪ ባለ ነገር ሰውየው አላመልክም፣ ማንንም፣ ዒሳንም አላመልክም፣ ሙሐመድንም አላመልክም፣ ጅብሪልንም አላመልክም፣ የማመልከው አንድ ብቸኛ ጌታዬን አላህን ነው ብሎ እዚህ ጋር እንግዲህ መጀመሪያ ከፈረ። በምን? ከአላህ ውጪ በሚመለክ ነገር ቢማ ዩዕበዱ ሚን ዱኒላህ። አመነ ደግሞ በአላህ ስብሓነሁ ወተዓላ በብቸኝነት መመለክ። የዚህ ጊዜ ነው ምንም የሆነው ትክክለኛ ሙወሒድ የሚሆነው። ሰውየው ከጭቃ ላይ ነው የመጣው። አዋራ በአዋራ ሆኖ ጭቃ በጭቃ አመድ በአመድ ሆኖ መጣና deodorant ይዘሃል፣ ምን ፈልገህ ነው? አይ ልቀባ ፈልጌ ነው። ተቀባ፣ እዚህ ቅባት መጣለት፣ ተለቀለቀ፣ አጨማለቀ ነው እንጂ የሚባለው ይሄ ሰው አሁን ሽቶ አደረገ ይባላል እንደ ላዩ ላይ አጨማለቀ። መጀመሪያ ምንድን ነው ማድረግ ያለብን? ሻወር ቤቱ የቱ ጋ ነው? ውሃ ስጡኝ፣ ሳሙና ስጡኝ። ምን የሚያደርግበትን ከላዩ ላይ ያለውን ቆሻሻ የሚያስወግድበትን። ሽርክ ቆሻሻ እኮ ነው። አላህ እኮ ሙሽሪኮቹን ነጃሳ አይደለም እንዴ አላቸው። ኢነመል ሙሽሪኩና ነጀስ ፈላ የቅረቡ ልመስጂድ አልሐራመ ባዕደ ዓሚህም ሀዛ። ከዚህ ዓመት በኋላ ይህንን የቁርአን አንቀጽ ይዘው ሄደው ሐረም ላይ የተጣሩት እኮ አቡበክር ስዲቅ ናቸው ረዲየላሁ ዐንሁ። ከዚህ ዓመት በኋላ ሙሽሪክ የሚባል ነጃሳ ነውና ፈላ የቅረቡ ልመስጂድ አልሐራም፣ መስጂድ አልሐራም መቅረብ የለባቸውም። ሙሽሪክ የተባልክ በቃ አትምጣ፣ አታስፈልግም እዚህ አካባቢ ነጃሳ ነህ ተብሎ ታወጀ። ነጃሳ ነህ ተባለ። ነጃሳ ያለበት ሰው መጀመሪያ ምንድን ነው ማድረግ ያለበት? ይሄው ቅድም እንደጠቀስነው ውሃ ስጡኝ፣ ይህንን ነጃሳ የማጥብበት ሳሙና ስጡኝ ብሎ መጀመሪያ መተጣጠብ ነው ያለበት። ከዛ ይህንን ጭቅየቱን ከላዩ ላይ ካስወረደ ካስወገደ በኋላ የዚህ ጊዜ ፈዩእሚን ቢላሂ አልዓዚም በታላቁ አላህ ያምናል ማለት እንጂ እዛ ጋር ቀብር እያመለከ እዚህ አላህን መቀላቀል ይሄ ጭቃ ላይ በጭቃ ይሄ ነው ሽርክ ያለው አላህ። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ያለው ይሄን ነው። ስለዚህ ይሄ ነው በጣም ጥንቃቄ የምናደርግበት ነው። ይሄ የተውሂድ ጉዳይ የገባን ይመስለናል። ደጋግመን እዚህ ኪታብ ላይ እንዳየነው እሱ እንኳን ሊገባንና ጫፉንም እየደረስንበት አይደለም። አላህ የተውሂድ ጉዳይ የሚያሳስበው አላህ ያድርገን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.